የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ምክር ቤቱ በሀገሪቱ የፍትህና ዳኝነት ስርዓቱን በማሻሻል ሂደቱ የመንግስት ቁርጠኝነት መልካም ጅማሮ መሆኑን በወቅቱ ተመልክቷል። ይህ በእንዲህ እንዳለ መንግስት በፍትህ ስርዓቱ ላይ የሚስተዋሉ ክፍተቶችን ለመቅረፍ ትኩረት ሰጥቶ እየሰራ መሆኑም ጠቅሷል። ምክር ቤቱ ባካሄደው መደበኛ ስብሰባም የፌዴራል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት ሹመት አጽድቋል። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ለምክር ቤቱ ባደረጉት ገለጻ መንግስት ለፍትህ ስርዓቱ መሻሻል ቁርጠኛ እንደሆነ አንስተዋል።
አሁንም የህብረተሰቡን ጥያቄ በብቃት ለመመለስ በየዘርፉ ብዙ መሰራት እንዳለበት መንግስት ይገነዘባል። ይህንኑ ታሳቢ በማድረግ በሀገር አቀፍ ደረጃ የፍትህ ስርዓቱን ትራንስፎርም ለማድረግ የተጀመሩ ስራዎችም ተጠናክሮ ይቀጥላሉ። እጩ ሆነው የቀረቡ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት የተጀመሩ የሪፎርም ስራዎችን የማጠናከር፣ ጠንካራ ተቋም የመገንባት፣ ከህዝቡ በዳኝነት ስርዓቱ ላይ የተነሱ ያሉ ቅሬታዎችን ደረጃ በደረጃ ተገቢውን ምላሽ እንዲያገኙ የማድረግ ከፍተኛ ኃላፊነትና እምነት ተጥሎባቸዋል።
የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት ምክር ቤቱ እንዲያጸድቅላቸው እጩዎችን ያቀረቡ ሲሆን፣ በዚህም አቶ ቴዎድሮስ ምህረት ከበደ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ሆነው ሲሾሙ፣ ወይዘሮ አበባ እምቢያለ መንግስቴ ደግሞ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት ሆነው ተሹመዋል። ምክር ቤቱም የጠቅላይ ፍርድ ቤት ፕሬዝደንት ሹመት በ3 ድምፀ ታቅቦ በአብላጫ ድምፅ ያጸደቀ ሲሆን፣ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት አበባ እምቢያለን ሹመት ደግሞ በሙሉ ድምፅ አጽድቋል። ተሿሚዎችም በጉባኤ ፊት ቀርበው ቃለ መሃላ ፈጽመዋል።
ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት
በቅንነት፣ በታታሪነት፣ እንዲሁም ሕግና ስርዓትን መሰረት በማድረግ
እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
ሹመቱ የቀድሞ የፍርድ ቤቱ ፕሬዝደንትና ምክትል ፕሬዝደንት በገዛ ፈቃዳቸው ከስራ መልቀቃቸውን ተከትሎ የተደረገ እንደሆነ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለምክር ቤቱ አባላት አስረድተዋል።
የተቋማት የስራ ኃላፊዎች በየትኛውም ጊዜ ስራቸውን አከናውነው ሲያበቁ እስከዚህ ድረስ መጥቻለሁ፣ ከዚህ በኋላ ይበቃኛል ካሉ፣ መልቀቂያ ከጠየቁ እስካሁን ላረጋችሁት አስተዋጽኦ እናመሰግናለን፣ ለሀገራችሁና ለሕዝባችሁ ሰርታችኋል ብለን ደግሞ በምትካቸው የሚሾመውን ማሰራር ስርዓቱን ተከትለን መሾም ይኖርብናል ማለት ነው። ይህ ሂደቱን አጠቃላይ የሚመለከት ጥያቄ ስለቀረበ በዚህ መልኩ ማስረዳት ስለሚያስፈልግ ነው ይሄን ያነሳሁት ለማለት ነው።
ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን በስምንተኛ መደበኛ ስብሰባው የሰባተኛ መደበኛ ስብሰባ ቃለ ጉባኤንም መርምሮ አጽድቋል።